መንገድ ለሰው ልጆች በርካታ ጠቀሜታዎችንም ይሰጣል። ከነዚህም ጠቀሜታዎች ውስጥ አርሶ አደሩ ያመረተው ምርት ለገበያ እንዲያቀርብ፣ ገጠሩም ከከተማው፣ ህዝብን ከህዝብ ለማገናኘት የሰው ልጅ አድካሚ ጉዞ በመቀነስ በተሽከርካሪ እንዲጓዝም የማድረግ የመሳሰሉ ተቆጥሮ የማያልቁ እልቁ መሳፍንት ሲሆን በርካታ ጠቀሜታዎችም አሉት። ሀገራችን ኢትዮጵያ ለመንገድ ዘርፍ ልዩ ትኩረት ሰጥታ መስራት ከጀመረች ሰነባብታለች። የደቡብ ሜጫ ወረዳ በሀገራችን ኢትዮጵያ ከሚገነቡ መንገዶች ውስጥም ተጠቃሚ ነው። ይሁን እንጂ ይህ የመንገድ ዘርፍ በአሁኑ ሰዓት በበርካታ ህብረተሰብ ዘንድ መንገድ ይገባል፣ ድልድይ ይገባል የሚሉ ጥያቄዎች እየተነሱም መንግስትም በየደረጃው ምላሽ ሲሰጥ ቆይቷል። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው በደቡብ ሜጫ ወረዳ ስራ በተግባር ቀበሌ የቆጋ ወንዝ ድልድይ አለመገንባት በማህበረሰቡ ላይ እያስከተለ ያለውን ተጽዕኖ እናቀርብላችሁ ወደናል።
መነሻችን ደቡብ ሜጫ ወረዳ መሀል ገነት ከተማ፣ መዳረሻችን በደቡብ ሜጫ ወረዳ ከሚገኙ ቀበሌዎች አንዱ የሆነው የስራ በተግባር ቀበሌ። ይህ አሁን የምንገኝበት ቦታ በደቡብ ሜጫ ወረዳ ስራ በተግባር ቀበሌ የሚገኘው መነሻውን ከዚሁ ከደቡብ ሜጫ ወረዳ ይነሳ ልምርት ቀበሌ አድርጎ ሰሜን ሜጫ ወረዳን የሚያገናኘውና ስራ በተግባር ቀበሌን ከሁለት ከፍሎ የሚሄደው የቆጋ ወንዝ ነው። ይህ ወንዝ በአሁኑ ሰዓት ነዋሪዎች እንደሚናገሩት የሚገኝበት ቦታ በከፍተኛ ሁኔታ እየተበላ መሬቱ እየሰፋ ሄዶ ከሁለት ቃዳ በላይ ስፋትን ወስዷል። በርካታ መሬቶችንም ወደ ውሃው ጥቅም እንዳይሰጡ አድርጓል። የአካባቢ ነዋሪዎች እንደሚናገሩት ይህ ወንዝ ከሚሰጠው አገልግሎት ይልቅ የሚያደርስብን ጉዳት ይበልጣል። ብዙ እናቶች ሙተዋል። ብዙ ወጣቶች፣ አርሶ አደሮች፣ የሃይማኖት አባቶችም ጭምር በዚህ ወንዝ ሰለባ ሆነዋል። ይሁን እንጂ ነዋሪዎች እንደሚሉት ወደ ደቡብ ሜጫ ወረዳ የሚያገናኝ መንገድ አልነበረም። እኛም ይህንን ቅሬታ ሰምተን የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ይዘት ዝግጅትና ዝግጅት ስርጭት ማበልጸግ ቡድን እነሆ በቦታው ቅኝት እያደረገ ይገኛል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዛሬ ፕሮግራማችን ይህንን ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ትከታተሉ ዘንድ
የዚሁ ቀበሌ ነዋሪ የሆኑት አቶ ሙሉ ይባዜ እንደገለጹት የወንዝ ታላቅ ወንድሜን ከነበሬዎቹ በልቶ ልጆቹን ያላሳዳጊ እንዲቀሩ አድርጓል። ቀበሌው ከቀበሌ፣ ቀበሌው ከወረዳ መገናኘትም አልቻለም። እርስ በርሳችን በመደጋገፍ ፋንታ ለያይቶናል። ታዲያ መንግስት ይህንን ችግር በማየት ተንጠልጣይ ድልድይ በመስራት ችግራችን ሊፈታ ይገባል ሲሉ ነው በምሬት የሚናገሩት።
ይህ ወንዝ በጣም አስከፊ ነው፣ አስከፊ ነው። ድሮ ይህ ሁሉ የተደረማመሰ ቦታ የለውም ነበር። አሁን ግን ከቅርብ ጊዜ ወዲህ የምታዩት ነው። ከሁለት ቃዳ መሬት በላይ ስፋት ያለው ቦታ ደርምሶ በልቷል። ብዙ እናቶችን፣ ብዙ አባቶችን፣ ብዙ ወንድሞቻችን በዚህ ውሃ ተነጥቀውብናል። የእርሻ መሬት ከዚህ ወንዝ ባሻገር አለን። ከዚያ እርሻ ውሎ እንደመጣ ታላቅ ወንድሜን ልጆቹን አፍሶ ያላሳዳጊ ያስቀረ ወንዝ ነው። ታላቅ ወንድሜ ልጆቹ ዛሬ ያላሳዳጊ ነው ያሉ።
ጠባሳው እንዴት ያስታውሱታል?
የኛ ሁሉ አሳዳጊ ነው የነበር አይደለም ለልጆቹ። ታላቅ ወንድማችን በዚህ ውሃ ነው የተበላ ከነበሮቹ። እናቶችንም ብዙ ወንድሞችን ካሁን በፊት በልቷል። ብዙ የቀንድ ከብት፣ ብዙ የጋማ ከብት፣ በግ፣ ፍየል ያልተበላበት የለም። አጎራባች ቀበሌ ከ10 ሰው በላይ እኔ ከደረስኩኝ በልቷል። በእንጨት እንኳ ጥለን ቄንጦ ሰርተን መሻገሪያ ቦታ ሳጥቶን ያለ። በፊት በእኛ አባቶች ጊዜ ቦታው እንደዚህ አልተደረማመሰም። የእንጨት ድልድይ ተሰርቶ ማለፍ ይቻል ነበር። ዛሬ ግን ያን መጣያ ቦታ አሳጥቶን ነው የምታዩት። ይህ እንኳን የእንጨት ድልድይ የሚያሰራ ምንም እንደሌለው እያያችሁት ነው።
በጣም ሰፊ ነው።
በጣም ሰፊ ነው። እንጨት እንኳን ድልድይ ጥለን መሻገሪያ ቦታ ባለመኖሩ ከእርሻ መሬታችን መገናኛ ጠን አዝሪታችን ለወፍ ለተለያየ ለተባይ እየቀረብን ነው ያለ። ገበያ አንሄድም። ወደ ወረዳችን የሚያገናኝ መስመር የለንም። ክረምቱን በሙሉ ያለ ገበያ ነው። አሁን እናት ልጇን ያጣችበት አዝላ ልጇን ያጣችበት ገበያ ውላ።
ተማሪ ዳንኤል በቃሉ የስራ በተግባር አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነው። ታዲያ ተማሪው እንደሚናገረው የቆጋ ወንዝ ድልድይ ባለመገንባቱ ክረምት ሲገባ ትምህርታችንን እናቋርጣለን፣ ሕፃናት ተማሪዎችም በወንዙ ይበላሉ። ይህ ሁሉ በርካታ ችግሮች ይገጥሙናል። መምህራንም ወደ እኛ ለመምጣት ውሃው ከሞላ አይመጡም። ያኔም ክፍለ ጊዜ ይቀጣል፣ እኛም ትምህርት እናቋርጣለን። መንግስት ይህንን ችግር ተረድቶ ድልድይ በመገንባት ችግሩም ሊፈታ ይገባል ሲል ነው የሚናገረው።
እንደ ቀበሌ የተለያዩ ጥቅሞች እንዳደረሰ እያለ ሁሉ፣ እየሰጠ እንዳለ ሁሉ በእኛ ላይ በቃ ከፍተኛ የሆነ ጉዳት ነው ያለው። ለምሳሌ ዘንድሮ ራሱ እስከ ሐምሌ 15 ይቀጥላል ነው የተባለ። ግን አሁን እኛ እስከ ሐምሌ 15 በምንም መጽሐፍ መጨረስ አንችል መጽሐፉ እና አሁን በቃ ትምህርቱ ሊቋረጥብን ነው። በቃ ግን ይህ ድልድይ ቢሰራ ኑሮ እንኳን እስከ ሐምሌ 15 ክረምት በሞላ ብንማር ምንም ችግር አይደርስብንም። ስለዚህ መንግስት ይህን ችግራችን ተረድቶ ለምን ድልድይ ለምን አይሰራልንም ነው።
እንደው
እንኳን ያው ብዙ አባቶችን ያጠፋበት ሁኔታ አለ። እናቶችንም ገበያው ላይ እንኳን ሳይመለሱ በዚያው ላይ የሚቀሩ አሉ እና ስለዚህ መንግስት ይህን ችግር በጣም መረዳት አለበት። የህይወትን ብዙ ህይወት ከማጥፋት በተጨማሪ በቃ አሁንም ሳይጨምር ጊዜ መታገት አለበት ነው።
የደቡብ ሜጫ ወረዳ መንገድ ትራንስፖርት ጽሕፈት ቤት ኃላፊ የሆኑት አቶ ዘውዱ እንዳለው የነዋሪዎች ጥያቄ ትክክል መሆኑንም አምነው የቆጋ ወንዝ ትልቅ የሆነ በክረምት ወቅት ከአንድ ቦታ ወደ ሌላ ቦታ ለመገናኘት የሚያስቸግር በመሆኑ የህብረተሰቡ የረጅም ጊዜ ጥያቄ ስለነበረ ተንጠልጣይ ድልድይ በመገንባት የህብረተሰቡን ችግር ለመፍታት በወረዳው አቅም የማይቻል በመሆኑ ለክልል አሳውቀናል። በፕሮጀክት ድጋፍ ትብብር አማካኝነት እንዲሰራ ለማድረግም ፕሮጀክት እንዲያፈላለግን እንገኛለን። ቀጣይም የሚመለከታቸውን አካላት ጋር በመሆን በቅንጅት በመስራትም ችግሩን ለመፍታት እንሰራለን ሲሉ ይገልጻሉ።
በተግባር ቀበሌ እንደሚታወቀው ወረዳው ከመከፈሉ ጋር ተያይዞ ብዙ ጊዜ የዚህን ጥያቄ መነሻ አድርገው ሲጠይቁበት የነበረ እና በተለይ ህብረተሰቡ ከአሁን በፊት ከሰሜን ሜጫ ጋር ለመገናኘት ያለው እድሉ በጣም ጠባብ የሆነና በተለይ ውሃው ሙሌት ጋር ተያይዞ በተለይ ክረምት ላይ ህብረተሰቡ ከዛኛው ማህበረሰብ ጋር በማህበራዊ በኢኮኖሚ ቢሆን ትስስሩ በጣም አስቸጋሪ ሁኔታ ላይ ያለበት ሁኔታና ጥያቄውንም እኛው ድረስ እየመጡ ያመለክቱበት የነበረ ነገር ግን በወረዳ በጀት የሚሰራ ባለመሆኑ እሱንን ጥያቄውን ተቀብለን ለሚመለከተው አካል በመጠየቅ በኩል እኛ ምርት በህብረት ቀበሌ ከማነው ብራቃት ጋር ይገናኛል። በዚህ በኩል በጣም ሰፊ ችግር ነው ያለ። ስለዚህ ያን ችግር ለመቅረፍ እኛ ያሰብነው ተንጠልጣይ ድልድይ እንዲሰራ ሁለቱም site ላይ ለክልሉም ለዞንም እያንዳንዱን ለይተን ምን ያህል length እንዳለው እሱን መረጃውን ልከናል። እንግዲህ እሱንን ክልሉ ካገዘን ቀጣይ መፍትሄ ሊበጅለት ይችላል በሚል ሀሳብ ነው እኛ ይዘን እየሰራን ያለ ነው። ስለዚህ ችግሩ በጣም አሳሳቢና አንገብጋቢ የሆነ የህብረተሰብን ህይወትም ሊቀጥፍ የሚችል እንደሆነ ነው በእኛም በኩል እንደ ተቋም ያየ ነው። ፕሮጀክት ቀርጸን እዛ ላይ ያሉትን ለሚመለከተው አካል ያደረስንበት ሁኔታ አለ። እሱንን እንግዲህ ቀጣይ አንዳንድ ድርጅቶች ይዘው ሊሰሩልን ይችላሉ በሚል ክልሉ ጋር እየተነጋገርን ያለንበት ሁኔታ ነው ያለው አሁን ላይ ማለት ነው። እዛው ቦታው ድረስ ህብረተሰቡን ችግር ቦታው ድረስ ሄደን መረጃውን አምጥተን እሱንን በዶክመንታሪ ፊልም አዘጋጅተን ለክልል የላክንበት ሁኔታ አለ። እሱንን ደግሞ እንግዲህ ያለውን አሳሳቢነት የሚመለከተውም አካል ታች ድረስ ወርዶ አይቶ ቅድሚያ የዚህ ማህበረሰብ ችግር መፈታት አለበት የሚል እንደ ወረዳ የጋራ አስተዳደር ምክር ቤቱ ጋር የጋራ መግባባት ተደርሶ እሱንን መፍትሄ ያገኛል ብለን እናስባለን እኛ ከዚህ ጋር ተያይዞ ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ድልድይ ባለመገንባቱ የቆጋ ወንዝ በስራ በተግባር ቀበሌ ነዋሪዎች ላይ ያደረሰ ያለው ጉዳት ምን እንደሚመስል ለማየትም ሞክረናል። የሚመለከታቸው የመንግስት አካላት፣ ረጂ ድርጅቶች፣ አጋዥ የሆኑ የህብረተሰብ ክፍሎች ሁሉ በቅንጅት ተባብረው በመስራት የህብረተሰቡ ጥያቄ የሆነውን ድልድይ ይገንባልን ጥያቄ በአፋጣኝ በመመለስ የድርሻቸውን ሊወጡ ይገባል መልእክታችን ነው። የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ይዘት ማበልጸግ ዝግጅት ስርጭት ቡድን።